ይህንን ስራ የጀመርኩት ከልጅነቴ ጀምሮ ነው። እንደ እግዚአብሔር ስጦታ ሆኖ ከልጅነቴ ጀምሮ ስዕልን እየሳልኩ ባየሁበት ቦታ እያደነቅኩ እየሞከርኩ ነው ያደግኩት። ባደኩበት አካባቢ የቤተሰቦቼ አካባቢ አንድ ልጆች አሉ፣ ጓደኞቼ፣ አብሮ አደጎቼ እና ከነሱ ነው በልጅነቴ ስዕል ሲስሉ ያየሁት። መሳል እንደሚቻል ከነሱ ነው የቀሰምኩት። እኔ አቦምሳ፣ አርሲ አቦምሳ ከተማ፣ አርሲ አርባጉ አካባቢ እዛ ነው የተወለድኩና ያደግኩት። እና እነዛ ልጆች በሚስሉ ሰዓት ወንደሰንና ወንዳጥር ይባላሉ፣ ወንድማማቾች ናቸው። ከነሱ ያንን ስዕል መሳል ያዝኩ። ከዛ በልጅነቴ ጀምሮ እየሄድኩበት መሞከር መሞከር መሞጫጨር ያው ስራ ያርግ ያዝኩት። ከዛም ከፍ ስል ወታደር ቤት ገብቼ ነበር በደርግ። ወታደር ቤት ውስጥ ሆኜ በማሰልጠኛ ውስጥም ሰራለሁ፣ ሞካክራለሁ። እንደዚህ ማሰልጠኛ ላይ አንዳንድ ማስታወቂያ አለ፣ ወታደራዊ ነገሮች ላይ እየሰራሁ እንደዛ ያልኩ ከማሰልጠኛም ስወጣ ወታደር ቤትም ሆኜ እንደዚሁ ባገኘኋት አጋጣሚ ከመሞጫጨር ወደ ኋላ አልልም፣ እሰራለሁ። እና ባገኝ እንደዛው አብሮኝ እንደዛ እያለ መጣ መጣና አሁን ላይ እንጀራ የመጨረሻ ላይ እሱ ሆነ እና አሁን በሱ እየተዳደርኩ ነው። አነሰም በዛም ያለሁት። የምጠቀምበት ቆዳ የፍየል ቆዳ ነው። የፍየል ቆዳ ነው እና በፊት ጊዜ እንደዚህ አይነት ስራዎች በተለያየ ሆቴል ውስጥ ሳይ ነበር እና ቀለም ይቀባሉ። ይፋቁና በተፋቀው ቆዳ ላይ በቀለም paint ተደርጎ ቀለም ውስጥ ነው የሚሰሩት። እና እኔም በፊት እዛ አዋሽ እያለሁ እንደዚህ ነበረ። እስቲ ለምን ይህን ስራ አልሞክረውም ብዬ ሞከርኩት። ስሞክረው በቀለም እንዳየሁት መሳል ጀመርኩና እየሰራው እያለ አሁን በቃ የተወሰነ ያህል ጥሩ ስራ መሆኑን አየሁ። ሰውም እያደነቀልኝ ሲመጣ ዝም ብዬ እየሰራው እያየሁት አንድ ጊዜ ቀለም ለመጨመር መጀመሪያ ስፍቅ ራሱ ምስሉ አማረ ያማረ ሆኖ አየሁት። ይሄ ነገር አዲስ ነገር ነው። ራሱ ያለ ቀለም ምንም ነገር ባዕድ ነገር ሳይጨመርበት በተፈጥሯዊ ቆዳ ብቻ መስራት እንደሚቻላል ብዬ ለራሴ አመንኩ። ከዛ አሁን አዲስ አበባ ስመጣ ይሄ ያልተለመደ፣ የትም ቦታ ተሰርቶ አይታወቅም። ማንም ሰርቶ አያውቅም። ይሰራሉ። የሚሰሩት በቀለም ነው። በቆዳው ላይ ሆኖ ቀለሙ ከቆዳው ላይ ተነስቶ የፊቱ አካባቢ ከዛ በቀለም ነው። አሁን እኔ አዲስ ነገር ይዤ መጣሁ። ቀለሙ ሳይኖር ቆዳውን በማሳሳት እና እንዳለ በመተው በደንብ በማንሳት ሶስት አይነት system በመጠቀም ምስሉን ማንጣት ጀመርኩ። እንደዚህ እንደምታያቸው ማለት ነው። አሁን እነዚህ ምንም አይነት ቀለም የላቸው። ከዛ ይሄን ነገር ይዤ ስወጣ ወደ መንገድ ላይ በቃ ሰው ማድነቅ፣ እንደ ቀለም የለውም እንደ ቀለም ሰው እያደነቀ ሊመጣ በቃ ገባሁበት። እኔ እድሉን ባገኝና ይሄንን ስራ የበለጠ ስራውን በደንብ አቅም ባገኝ፣ አሁን ለምሳሌ አቅም ሲኖር እኔ አሁን እለት እለት ዛሬ ሰርቼ ሸጬ ነገ የምኖርበት፣ ለራሴ ለቤት ኪራይ የምከፍለው፣ ከዛ ቆዳ የምገዛበት ነው የማውለው። አንድ ስራ ሰርቼ ሁለት ስራ ሰርቼ ለመሸጥ ነው እንጂ የማስበው። እንደገና አቅሙ ቢኖርና ብረጋጋ ሌላ በጣም የሚያምር ነገር ሰርቼ ማሳየት እችላለሁ ለሰው ማለት ነው። ሁለተኛ ደግሞ በብዛት በጥራት መስራት እችላለሁ እና የመስሪያ ቦታም እንደዚህ ባገኝ። አሁን ተጨናንቄ ነው እዛ እንዳያችሁት የምሰራበት ቦታ፣ የምኖርበትም እዛው ነው፣ የማድረውም እዛው ነው፣ የምተኛውም እዛው ነው። ቆዳም እንደዚህ እንደምታየው ጸጉሩ ይቦናል ስትሰራ፣ ሲወጠር ደግሞ አለ አይደለ፣ ሲወጠር ለነገሩ አይሸትም፣ ቆዳው በኬሚካል የታሸ ነው። ግን ሲመጣ ሰዎች ምናምን የሚሸት ይመስላችኋል። እና ቆዳ ይዘህ ስትከራይ ቤት ሰው ደስተኛ አይሆንም። ቆዳ መጣብን ምናምን። በጣም ብዙ ችግር ያጋጠመኝ ቆዳ ልክ አንድ የሆነ ቦታ ልከራይ ቤት ሲሄድ ሰዎቹ ቆዳውን ሲያዩ አይወዱም። እንኳን ባለቤቶቹ ቢፈቅዱ እንኳን ጎረቤቶቹ አጠገብ ያሉት ይሄ ቆዳ አመጣችሁብን ምናምን ይላሉ። ከዛ ስራውን ሰርቼ ሲያዩት ስራውን ሲያዩት ትንሽ ይረጋጉና ማድነቅ ነገር አንዳንድ የገባው ሰው ይኖራል ከብዙ አንድና ያዩታል። እነሱ ሲያዩት ተውት ስራ ስራ ይላል። አንዳንድ ዞሬ ዞሬ ከስንት መከራ አንድ እንጂ አንዳንዱ ያልገባው በቃ ላይ ቆዳ ይዘህ ውጣ ብሎ በቃ ይዘህ ነው የሚሉኝ።